የዕለቱ ምስባክ 134 ቁጥር 6። ኵሎ ዘፈቀደ ገብረ እግዚአብሔር በሰማይኒ ወበምድርኒ በባሕርኒ ወበኵሉ ቀላያት። የሐዋርያው የቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች ምዕራፍ 2 ቁጥር 3። ይገረዝ ዘንድ አላስገደዱትም። ሐዋርያው ቅዱስ ጳውሎስ አሕዛብንና አረማውያንን ሲያስተምር ኖሮ ከ14 ዓመታት በኋላ ወደ ኢየሩሳሌም ሲወጣ ቲቶን አስከትሎት መጥቶ ነበር። አይሁድ ያልተገረዘ ሰው ለምን ይዘህ መጣህ ብለው እንዳልጠየቁትና እንዳልተቃወሙት ነው የሚናገረው። አይሁድ ወንዶች ልጆችን እንዲገዝር ቃል ኪዳን በሕግ የተሰጠው የአብርሃም ልጆች ስለሆኑ፣ ወደ ክርስትና የገቡትን አረማውያን በግድ ካልተገረዛችሁ እያሉ ያስቸግሯቸው ነበር። ቲቶን ግን በዚህ ሁኔታ እንዳልተቃወሙት ነው ቅዱስ ጳውሎስ የሚተርከው። ሐዋርያው በደርቤንና በልስጥራን እየዞረ ወንጌልን በሚሰብክበት ጊዜ አስተምሮና አጥምቆ ከእናቱ ጋር ክርስቲያን ያደረገውንና አስከትሎት ይሄድ የነበረውን ጢሞቴዎስን አይሁድን በመፍራት ገዝሮት እንደነበረ እናያለን። የሐዋርያት ሥራ ምዕራፍ 16 ቁጥር 3። ምክንያቱም ጢሞቴዎስ በአባቱ የኢግዙራን አረማውያን ወገን ቢሆንም በእናቱ አይሁዳዊ ስለሆነ ነበር ጳውሎስ ለመግዘር የተገደደው። ቲቶ ግን ሙሉ ለሙሉ የአረማውያን ወገን ስለነበር መገዘር አላስፈለገውም። የሐዋርያት ሥራ ምዕራፍ 16 ቁጥር 1። ይሁን እንጂ ይህ ሁሉ የመገረዝ ጉዳይ በወንዶች ዙሪያ ነበር እንጂ ሴቶችን በሚመለከት የመገረዝ ጉዳይ አልተነሳም። የሴቶች መገረዝ ጎጂ መሆኑን የሚያውቀው አምላክ አስቀድሞም ስለ ሴት ልጅ ግርዛት ለአብርሃም አላዘዘም። የሴት ልጅ ግርዛት ከጎጂ ልማዳዊ ድርጊቶች መካከል አንዱ ነው። በሀገራችን በሁሉም አካባቢዎች በየትኛውም የኑሮ ደረጃ በሚገኙና በአብዛኛው የሃይማኖት ተከታዮች በሆኑ ሴቶች ላይ የሚፈጸም ነው። በሴት ልጅ ግርዛት ምክንያት የሚከሰቱ የጤና ችግሮች የሚከተሉት ናቸው።
በሀገራችን ሁሉም የሴት ልጅ ግርዛት የሚካሄደው ያለማደንዘዣ በመሆኑ ምክንያት ሴቶች በጣም አስከፊ ለሆነ ህመምና ስቃይ ይዳረጋሉ። በግርዛቱ ጊዜ የሚፈጠር ከፍተኛ የሆነ የደም መፍሰስ ለተጨማሪ የጤና ችግር ያጋልጣል። በወሊድ ጊዜ መቸገር ከፍተኛ በሆነ የህመም ስሜት መሰቃየትን እንደሚያስከትል ጠበብቶች ወይም ባለሙያዎች ያስረዳሉ። ስለዚህ የሴት ልጅ ግርዛት በእምነት ስርዓት ስለማይደገፍ ይህን ጎጂ ልማድ ህብረተሰቡ ሊያስወግደው ይገባል። በሰማነው ቃል ይባርከን፣ ይቆየን።